Record ኡን ላስገባላችሁ። እኔ እንጃ ማለት ድምፁ አለ ሰውዬው፣ record አድርጌዋለሁ ሲደውልልኝ ማለት ነው።
Okay بابا.
Okay الا في ركيس عادي بابا مالك كراسة ويركس مو مشكلة.
لا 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 لا، انت بنت ماليا.
لا عادي بابا.
لا، انت شوفي، انا والله شوفي والله انا.
እውነት ለመናገር የሰውየውን ድምጥ ማስገባት አልፈለግኩም ነበር። ብዙ ነገር ነው ያወራነው፣ ግን እናንተ እንድታምኑ ብዬ ነው። አንዳንድ ልጆች አሉ እንደ ራሳቸው እየመሰላቸው ሰው አያምኑም። ወላሂ ለምን እንደሆነ ግን አላውቅም። እና ወላህ ወላህ ብሎ የልጆችን ስም ጠርቶ አንቺ ማለት ለእኔ ከነሱ በምንም አትለይም፣ ልክ እንደ ልጆችን የማይሽ ምናምን የሚል ነገር ነው ያስተላለፈው። እና የልጆችን ስም እዚህ ላይ ማስገባት ስላልፈለግኩ ነው የቆረጥኩት። እና የሚያምን ካለ ይመን፣ ጠይቁ፣ ተቀበሉ። እሺ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ሜሚ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የሀገሬ ልጆች፣ ዛሬ ደግሞ እንደኔ አረብ ቤት ውስጥ ለምትሰሩ እህቶቼ የማታውቁ ካላችሁ፣ ያወቃችሁም ደግሞ የተዘናጋችሁ ካላችሁ ሀቃችሁ የሆነ ነገር ልጠቁማችሁ ነው የመጣሁት። እንዲሁም ደግሞ እኔ ስለተቀበልኩ በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ ደግሞ like በማድረግ ደስታችሁን አሳዩኝ ማለት ነው። ውድ ቤተሰቦች፣ እሱ ምንድን ነው የአገልግሎት ብር። እንግዲህ የአገልግሎት ብር ሲባል የቤት ሰራተኞችን ብቻ አይደለም የሚመለከተው፣ ማንኛውንም አረብ ሀገር ውስጥ የሚሰራ ሰው ይመለከተዋል። ስለዚህ ይሄ ነገር ደግሞ ሀቃችን ስለሆነ ጠይቀን የመቀበል መብት አለን። የማትቀበሉቶች ካላችሁ ጠይቁ። ምክንያቱም ከወረቀቱ ላይ ያለ በአረበኛና በእንግሊዝኛ በደንብ ተጽፏል ማለት ነው። ስለዚህ መቀበል ትችላላችሁ። እኔ የሚገርማችሁ ይሄን ብር የተቀበልኩት ያሁን አይደለም። በባለፈው ሳሳድስ የባለፈውን ተቀብያለሁ። ይሄ ብር ግን ወላሂ ለእናንተ ያለው ነገር የትም አይሄድም እና እንዴት እንደተቀበልኩት ልንገራችሁ። ትንሽ ምክንያት አለውና እኔ ጥሎብኝ እልክ አልወድም። እልክ አጋቡኝ ደግሞ የሆን ገራራ ነገር ነኝ፣ ይገራለሁ ማለት ነው። እና እንዴት እንደተቀበልኩ ልንገራችሁ። እንዳልኳችሁ ስለማታምኑ ብዬ መግቢያ ላይ ሰውየው ነው ሲያወራ የሰማችሁት። የትኬት ብር ሁለት ቦታ አግኝቻለሁ ብሎ የነበረ ከአንድ አካባቢ 1700 ድርሃም፣ ከአንድ አካባቢ ደግሞ 2000 ድርሃም ስላለኝ ባባ مو مشكلة የርካሹን አድርጎ ባለ 1700ን አድርጎ ምናምን ስለው እንግዲህ ምን እንዳለ ሰምታችሁታል። ከዚያ በኋላ ወላሂ ወላሂ ብሎ ሶስት ጊዜ የልጆቹን ስም ጠርቶ አንቺ ማለት እንደ ልጆች ነው የማይሽ፣ ታዲያ ለምንድን ነው በርካሹ ማድርግልሽ? በዚህ ነው ያሰብኩልሽ ብሎ እያስረዳኝ ብዙ ነገር አውርቶኛል። ያው እናንተ እንድታምኑ ብቻ ነው ቀንጨብ አድርጌ ያስደምጥኳችሁ ማለት ነው። እና ይሄ ብር የሚከፈለኝ የነበር ከ2 ዓመት በፊት ነበር እንዳልኳችሁ ዘውዲ አሳድሼ ከዘውዲ ያለውን ግን ተቀብያለሁ። ምን ተፈጠረ መሰላችሁ የሀገሬ ልጆች፣ ሰሞኑን ጥርሴን አመመኝ ማለት ነው። ከዚያ ጥርሴን ሲያመኝ ሻርጃ ዶክተር አሚን የሚል ዶክተር አለና ከእሱ ጋር እንዲወስድ ነበር የፈለግኩት። ያው ሴትዋ ደግሞ location ስለማታውቅ ከዚያ ልትወስደኝ አልቻለችም። ሰውየውም ስራ ነው፣ ልጆቹም ስራ ናቸው ማለት ነው። ከዛ ሴትዋ ከዚያ ውሰዷት አለችና የሆነ ጊዜ ምሳ ተሰባስበው እየበሉ በእኔ ምክንያት ተጣሉ። ከዚያ 2 ቀን ሙሉ ባልና ሚስቱ ምሳ ሰዓት ተለያዩ፣ አብሮ መብላት አቆሙ ማለት ነው። ለእሷ ፎቅ አቀርባለሁ፣ ለእሱ ደግሞ ታች እንደጣለብኝ፣ ግን የተጣሉት ደግሞ በእኔ ምክንያት ነው። ከዛ አልወስዳትም እንዲሁም አለችው ከእሱ ፊት አውቃ ማለት ነው። ከዛ ማማ ካልወሰደችሽ እኔ ወይ ሹፌሩን ልከዋለሁ ወይ እኔ ስመለስ ከ2 ቀን በኋላ ወስድሻለሁ አለና መድኃኒት ሰጠኝ። مو مشكلة بس ማማ ግን ወስድሻለሁ ብላኛለች አልኩት እና እሺ ከወሰደችሽ እሷ ብር እንዳትከፍልሽ አንቺ ብሩን ክፈይ አለኝ ማለት ነው። Oh my God፣ ስልኬ ባትሪ ሊዘጋ ነው የሀገሬ ልጆች። አንቺ ብሩን ክፈይ ሲለኝ እሺ አልኩትና ሄድን። ሕክምናው ስንደርስ ሄድንና እኔ የፈለግኩት ማስሞላትና ማሳጠብ ነው ጥርሴን፣ ገብቷቸዋል። ከዛ ዶክተሯ ጋር ሲሄድ ምን እንደምትፈልጊ ስትለኝ ማስሞላትና ማሳጠብ ነው ስላት አንዱን ጥርስ ለማስሞላት 800 ድርሃም ምናምን አለችኝ። مشكلة ችግር የለውም አልኳት። እንደዚያ ስል መዳሜ ከጎኔ ቆማ ስለነበር ترومي تدفعي አለችኝ። መክፈል ትችያለሽ ስትለኝ እንዴ እኔ እኮ ሸቃሊት ነኝ፣ ጌታ ያላህ ሙሉ ጤና ሰጥቶኝ እየሰራሁ አይደለ እንዴ ለምንድን ነው የማልችለው አልኳት። ግን እኮ ሰውዬ ይከፍልልኛል ብዬ ነው። ግን ባይከፍልልኝም ወላሂ ወደ 3000 ምናምን ድርሃም በእጄ ይዣለሁ። እዚያ ዶክተር እጄ ጥርሴን ለማሳከም አስቤ ስለነበር ማለት ነው። ከዛ እችላለሁ አልኳት። እዚያ ደግሞ ማሳጠብ ፈልጋለሁ ስላት በጥቅሉ ጠርጠር አድርጌ ልንገራችሁ 1080 ብር ተጠየቅኩ ማለት ነው። እሺ አልኩና 1100 ድርሃም ሰጥቻቸው 20 ድርሃም ብቻ መለሱልኝና وايد غالي ምናምን በጣም ውድ ነው ምናምን አለች። مو مشكلة ብቻ ጥሩ ይሁንልኝ እንጂ ምናምን አልኩ። ለምን ሰውዬ ይከፍልልኛል ብዬ ስላሰብኩ። አይ ሸቃሊት ጉድሽ፣ አይ እንዲሁ በተስፋ መኖር። እናማ ለካስ ጌታ ያለ የተሻለ ነገር የተሻለ ርዝቅ አዘጋጅቶልኛል። ከዛስ በሉኝ። ከዛ መጣን። ሰውየውም ከ2 ቀን በኋላ ሲመጣ ጥርስሽ ተሰራ አይደል ሲለኝ አዎን አልኩት። ከዛ ምን ተደረገ ሲለኝ አስሞላሁት አልኩት። እኔ ከዚህ ቤት ይሄን ያክል አመት ስቆይ ለጥርሴ ለእንትን ለሕክምና ብር አውጥቼ አላውቅም። እነሱ ናቸው የሚያሳክሙኝ ሲያመኝ ማለት ነው ወላሂ። ከዛም በኋላ ተሞላ አልኩት። ከዛ እነሱ ይመስለኛል ይሄ ለጌጥ ብላ ነው ያደረገች። ማሳጠቤን አያውቁም፣ እንዳስሞላው ብቻ ነው የሚያውቁት። አልነገርኳቸውም። 1080 ድርሃም መከፈሉን ግን ሚስቲቱ አይታለች። ከዛ ይሄን ነገር ለጌጥ ስላረገችው እኛን አይመለከተንም የኛ ሀቅ የለብንም ብለው መሰል። ለምሳሌ ባስወልቅ ወይ የሆነ መርፌ ምናምን መድኃኒት ነገር ቢታዘዝልኝ ይሄን ነገር እነሱ እንደሚሸፍኑ በእነሱ ላይ ግዴታ እንደሚሆንባቸው ጠንቅቀው ያውቃሉ። ግን ይሄኛው ግዴታችን አይደለም ብለው ነው መሰል ጸጥ አለኝ። አይ የደሞዝ ቀን ሲደርስ አብሮ ከደሞዜ ጋር ሊሰጠኝ ነው እንጂ ብዬ አይ ሸቃሊት አይ ዝም ብዬ አሰብኩ ማለት ነው። ማይድረሰው አይቀርምና የደሞዝ ቀን ደረሰ የሀገሬ ልጆች። ከዛ ደሞዜን የሰጠኝ አስር አካባቢ ነበር ማለት ነው የባለፈውን ወር ገባችሁ። ከዛ የዛኔ አስር አካባቢ ነበርና መስጊድ ሊሄድ አስር አዛን እያለ ነበርና እኔ ወደ መስጊድ እየሄድኩ ነው፣ ወረቀቱን ፈርመሽ ሲመጣ ድርሃሙንና የምፈርምበት ወረቀትና እስክሪብቶን ይዞ ነው የመጣ። እኔ እንዳልኳችሁ ደሞዜን እየፈረምኩ ነው የምቀበለው እና ስጨርሽ ወስደሽ ክፍሌ ውስጥ አስቀምጪው አለኝ። እሺ አልኩትና ግን የመኖሪያ ፍቃድሽ አልቋል ወይስ ገና ነው ምናምን አለ። ሰውዬው ብዙ ኃላፊነት ስላለበት አያውቀውም ይረሳልና እንዲ ኧረ ገና ነው አሁን አይደል እንዲያሳደስኩ ብዬው okay مو مشكلة አለና ሄደ ወደ መስጊድ። እኔም ያንን ወረቀት ወስጄ ክፍል ውስጥ አስቀመጥኩት ማለት ነው። እኔ ግን እየቆረቆረኝ ነው። በመሀል ሁለት የምወዳቸው ጓደኞች አሉኝ ማለት ነው። ዜድና ዘይነብ ይባላሉ። የወሎና የጎጃም ልጆች። በዚህ አጋጣሚ ሉባባ እህቴ ማለት ነው የዘውትር ኮማች እንደ ወላይ በጣም ነው የምወዳችሁ። በነገራችን ላይ በጣም ምርጥ ምርጥ እህት አላችሁ፣ ብዙዎች አላችሁ። ጦይባ ጦይባ፣ ጀሚላ፣ ሉባባ፣ አረ ብዙ አላችሁ። ሰአዲ ሰአዲ፣ ሀያት ሀያት፣ ብዙ አላችሁ። መቅዲ፣ አበበች፣ ብዙ አላችሁ። ስማችሁን ራሱ ዘርዝሬ የማልጨርሰውና የዘወትር ኮማቾቼ በጣም የምወዳችሁ ሁልጊዜም፣ ኧረ እኔ ቃል የለኝም። በሌላ ጊዜ አመሰግናችኋለሁ። አሁን ቪዲዮ እንዳይራዝምብኝ ማለት ነው። እና ሉብዬ ማለት ነው በዚህ አጋጣሚ የሆነ comment ላይ የምን ሀገር ልጅ ነው ጠቁሚ እስኪ ካወቅሽ ስትይኝ የኢትዮጵያ አልኩሽ። ከዛ አይ ወሎ መቅደላ ማሻ ነው ብለሽኛል። እና ወሎ መቅደላ ማሻ አሁን የምላችሁ ዘይነብና ዜድ ሁለታቸውን የሚያወቅኳቸው በ YouTube ነው። ግን ምርጥ እህቶች ሁነን አሁን አለን። በውስጥ በጣም እናወራለን። ለእናቴ ልጆች የማልነግራቸው ሚስጥር ከእነሱ ጋር አወራለሁ። እነሱም እንደዚሁ ማለት ነው። ግን የሚያሳዝነው ነገር በአካል አንተዋወቅ። ያው እንግዲህ የሰርጋችን ቀን ተስፋ አድርገን የሰርጋችን ቀን ለመገናኘት ቀጠሮ አድርገናል። በዚሁ ካልቀረን ማለት ነው። ወይም ሀገር ስንገባ ደግሞ አርጅተዋል ብሎ የኢትዮጵያ ወንዶች ካልተሆኑ ማለት ነው። እና በጣም የምወዳት ጓደኛ አለች ልልሽ ፈልጌ ነው። Comment ላይ ጽፌልሻለሁ። ከፈለግሽ የሰፈርሽ ልጅ ነሽ ላስተዋውቅሽ። ዘቢር አህመድ መሰለኝ ስሟ ትክክለኛዋ፣ እኛ ግን ዜድ ነው ብለን የምንጠራት ማለት ነው። እና ለእነሱ ምን ብያቸው ነበር መሰላችሁ? ጥርሴን ታክሜ እንደመጣው ነገርኳቸው። ሲያመኝም ሲያማቸውም ያካፍሉኛል። ያለው ነገር አይቀርም የባጤ ቆጡ። ከዛ ይሄን ያክል ብር ከፍያለሁ፣ ግን ሰውየው ከፍልሻለሁ ብሎኛል ስላቸው የሰውዬን መልካምነት ሁሌ ስለምነግራቸው ይሰጥሻል ብለው ጠበቁ። እነሱ ግን ጥላታችሁን ለሚለን አልሰጠኝም። ግን ሰውየው ጥርሴ የታከምኩበትን ብር የማይሰጠኝ ከሆነ ከ2 ዓመት በፊት ያልተቀበልኩትን የአገልግሎት ብሬን ጠይቃቸዋለሁ ስል ሳቁብኝ እነሱ። እንዴ ከዛ ወዲህ እኮ አሳድሰሽ ተቀብለሻል፣ ታዲያ ስንት ዓመት ያለፈውን ብር እንዴት ነው የምትጠይቂ ሲሉ ካዘኑልኝ እኔ ማዝንላቸዋለሁ፣ ካልሆነ ግን ወላሂ ላልፋታቸው። ለምን ካላችሁ ውስጤን እየቆረቆረ ነበር ይሄን ብር ስላልተቀበልኩ። ይሄን ብር ደግሞ ከ2 ዓመት በፊት የነበረውን የአገልግሎት ብሬ ለምን እንዳልተቀበልኩ ልንገራችሁ። ሮመዳን አካባቢ ነበርና ሮመዳን ላይ ሲሆን ደግሞ ሰውየው አነሰ ማደገም ለእናትሽ ለአባትሽ ለአንቺ እያለ የሆነ ቡጭቅ ቡጭቅ እያደረገ የሚሰጠኝ ነገር አለ። ሰው ይሄን ብር ሰጥቶኝ በስንተኛው ቀን እኔ የመኖሪያ ፈቃዴን ሳሳድስ እሱ ይሄን የአገልግሎት ብር መስጠቱን ረስቶታል። እኔ ግን አልረሳሁትም፣ ትዝ ብሎኛል።
ግን ይሉንታ የሚባለው ነገር አለ አይደለ? ስልኬ ባትሪ ሊዘጋ ነው የሀገሬ ልጆች። ይሄ ይሉንታ የሚባለው ነገር ያዘኝና አልጠይቀውም። እሱ ይሄን ነገር እያደረገልኝ አይደለም፣ ምንም የማውቃቸውን ወላጆችን እንደዚህ አድርጎ እያስደሳልኝ አይደለም። እኔ ገንዘቡ መብዛቱን ማነሱን አይደለም፣ ስላቋጠረልኝ ብቻ ይሄ ለእኔ ትልቅ ነገር ነውና አልጠይቀውም። ረስቶት ነው እሱም ያልሰጠኝ አልኩና ጸጥ ብዬ ነበር። ከዛ ይሄን የደሞዝ ቀን ደርሶ ደሞዜን ከፍሎኝ ከመስጊድ ሲመለስ የመኖሪያ ፍቃድሽ አልቋል ወይስ ገና ነው ብሎኝ ስለነበረ ከዚያ በፊት ያሳደስኩበትንና የዚህኛውን ያስኩና ይዤው ሄድኩ። ይኸው ገና ነው ስለው ገና ነው ምናምን አለ። ባባ በስዕል አልኩት። ባባ የሆነ ነገር ልጠይቅ ነው አልኩት። ምንድን ነው አለኝ። ከ2 ዓመት በፊት እኮ ሳሳድስ እኮ የአገልግሎት ብር አልሰጠኝም አልኩት። ኧረ ሰጥቼሻለሁ አለኝ። የዚህኛውን የቅርቡን መስሎት፣ አይ የዛኛውን ነው ስለው አልሰጠሽም ሲለኝ ጎበዝ ባትሩ ዘጋ። ወይኔ ዛሬ አይታየኝም ወላሂ። ከዛ አልሰጠሽም ወይ ሲለኝ አዎ አልሰጠኸኝም ስለው እሺ በቃ ወረቀቱን check ላድርግና እሰጥሻለሁ ምናምን አለና ከዛኛው ቤት ሄዶ ሰንብቶ ሲመለስ እንደሰማችሁት ደወለልኝ። ከዚያው ላይ የትኬት ብር ስንት እንደሆነ ጠይቀሽ ንገረኝ ስለኝ እኔ አላቅም፣ ራስ ደውለህ ራስ አጣርተህ ንገረኝ አልኩት። ከዚያም እንደሰማችሁት የትኬት ብር ከሁለት ቦታ ላይ አግኝቻለሁ። አንዱ 1700 ድርሃም፣ አንዱ 2000 ሲለኝ ችግር የለውም ርካሹን አድርገው ስልም ሰምታችኋል። ከዛ ያ ማለ ይህ በበቀል ነው። ይሄን 4200 ብር የተቀበልኩት በበቀል ነው። በዚያን ሰዓት ደሞዜ 2200 ድርሃም ነበረ። እንደገና 2000 ደግሞ የትኬት ብር አድርጎ 4200 ድርሃም ያላሰብኩትን ተቀበልኩኝ። ይሄን እንዳደርግ ያደረገኝ ደግሞ ያንን 1080 ድርሃም ስላልከፈሉልኝ ተናድጄ ከስንት ዓመት በፊት የተረሳ ነገር ያላሰበውን ወጪ አስወጣሁት። እነሱ አዝነውልኝ ያንን 1080 ድርሃም ቢከፍሉልኝ ኑሮ እኔ ትቸው ነበር ይሄን ነገር። ግን እሳ አላህ ደግሞ ሀቅሽ ነው ለምን ትተይዋለሽ? ይሄም ደግሞ አይስጡሽ ችግር የለም አይሰማሻልና የበለጠ ክስሻለሁ አለና ጌታ ያላ ይሄ ሀቅሽ ነው አለና 1000 አናወጣም ብሎ ሲለመኑ 4000 ምናምን ብር አወጡ። ሸቃሊትን 3000 ምናምን ብሯን አትርፋ ቦልቀቅ ብላ እንደዚህ ለማውራት በቃች ማለት ነው። ስለዚህ ሀገሬ ልጆች ሀቃችሁ ነው፣ ገንዘባችሁ ነው፣ ጠይቁ፣ ተቀበሉ ለማለት ነው። ሌላ ነገር አይደለም። ወላሂ እንዴት ነው የምንቀበል የምትሉ ካላችሁ ወረቀቱ ላይ በሚገባ ተጽፏል። በአረበኛና በእንግሊዝኛ ተጽፏል። ሁሉም ጓደኞቼ ይቀበላሉ በሏቸው። እንዲሁም ደግሞ ቢሮ ላይም እንድንቀበል አስጠንቅቀውናል፣ ክፈሉ ይበሏቸው። ነገር ግን ይሄን ነገር ማድረግ የምንችለው እኛ ኮንትራት ቤት የምንሰራ ልጆች ብቻ ነን። ሀታ ለምሳሌ ከአንድ ቤት 10 አመት ሰርታችሁ የ10 አመቱን ሁሉ ካልተቀበላችሁ አሳስባችሁ መቀበል ትችላላችሁ። እንዴት ነው የምትቀበሉት? ለምሳሌ እኔ እንዳልኳችሁ ከ2 አመት በፊት ደሞዜ 2200 ድርሃም ስለነበር ነው። የትኬት ብር ደግሞ በወቅታዊ ነው፣ አሁን ባለው ነው ያሰበልኝ። ለምሳሌ ከዚህ ቤት ገና ለመጀመሪያ ስመጣ ደሞዜ 1000 ብር ነበረ። የትኬት ብርም በሰዓቱ 1000 ስለነበር 1000 ድርሃም የትኬት 1000 ድርሃም ደሞዜን አድርጎ ነበር የከፈለኝ። ከዛም በየአመቱ ደሞዝ እየጨመረ ሲሄድ እየጨመረ ሲሄድ እየጨመረ ይሰጠኛል። አሁን የባለፈውም ከዚህ የጨመረ ነው የተሰጠኝ። አንድ አመት ብቻ ነው ወደ ኢትዮጵያ የተሳፈርኩት። አንድ አመት ደግሞ ከስሮብኛል። እሄዳለሁ ብዬ ተከንስሌ ስለነበር የትኬት ብርም ተቆርጦ ትኬት ተቆርጦበት ስለነበረ በዚያ በዚያ ምክንያት ስለከሰር አልጠየቅኩም፣ አልተቀበልኩም። ግን እናንተ 2 አመታችሁን ጨርሳችሁ ወደ ሀገራችሁ የማትሄዱ ከሆነ የትኬትና የአንድ ወር ደሞዛችሁን ተቀበሉ። ጨርሳችሁ ወደ ሀገራችሁ መሄድ የምትፈልጉ ከሆነ ደግሞ የአገልግሎት ብር ብቻ ነው የሚሰጣችሁ። ምክንያቱም የትኬቱ ትኬት ስለሚቆረጥበት ማለት ነው። ወይንም ደግሞ ከዚሁ ሀገር እየኖራችሁ cancellation ወረቀት ተቀብላችሁ ቤት ለመቀየር የምትፈልጉ የትኬትና የአገልግሎት ብራችሁን መቀበል ትችላላችሁ። በጣም ይቅርታ እየፈጠንኩ ነው የማወራው ከዚህ ምላሴ በላይ። ለምን ካላችሁ ስልኬ ባትሪ ሊዘጋ ነው። 1% ነው ያለው። ለዚሁም ቸርጄ ነው ቆሜ የማወራችሁ አሁን ላይ። እንደዛ ነው ብቻ ሀቃችን ነው ወላሂ። ከዛ ቤት እስካላችሁ ድረስ ጠይቁ፣ አጣሩ። አንዳንድ ስለ አሰሪና ስለ ሰራተኛ በአረብ ሀገር የሚሰሩ ሰዎች ቀርቷል ምናምን ይላሉ። እኔ ቀርቶብኝ አያውቅም፣ ሁሌ ነው የምቀበለው። አንዳንዶቹ ያላህን የሚፈሩ የሰው ሀቅ የሚፈሩ ሰዎች አስበው እንደኔ ሰውዬ ይከፍላሉ። ይሄም እንዳልኳችሁ የቀረብኝ ረስቶት ነው። ሳስታውሰው ምንም ሳያንገራግር አንቺ ማለት ልጄ ነሽ ብሎ አመስግኖ ነው የሰጠኝ። ምንም ቅሬታ የለሽም ደስ ብሎሻል እያለ ወላሂ record ኡ ላይ ባሰማችሁ እንዴት ደስ ባለኝ። በዚህ አጋጣሚ እስኪ ለሰውዬ ዱአ አድርጉለት። በጣም መልካም ሰው ነው፣ መልካም ወላሂ። እና ባባዬ እንደው ሌላ ምንም አልልም። እንደው ልጆች ይጥቀሙ፣ እንደው ልጆች ይጥቀሙ። ይሄ ነገር ቀላል አይደለም። ከልጆች አገኘው ማለት ነው የምፈልገው።
በጣም ይቅርታ ቪዲዮ የረዘመብኝ፣ ስለተከታተላችሁ አመሰግናለሁ። እንግዲህ ቪዲዮ ከተመቻችሁ ደግሞ share አድርጉት። በነገራችን ላይ share አድርጉና ለብዙዎች እንዲደርስ አድርጉልኝ። ይሄን ለማለት ነበር የመጣው። ስለተከታተላችሁኝ አመሰግናለሁ። Like እና subscribe አድርጉኝ። ከሸቃላነት እንደወጣ፣ አይ ስቀልዳችሁ፣ ሸቃላነት እንኳን በቀላሉ መውጣት የለም። YouTube ን አምኜ ነው ከሸቃላነት የምወጣ። እና ለማንኛውም ብቻ ደስ ብሎኛል። ደስታችሁን በ like አሳዩ ለማለት ነው። ጠይቁ፣ ገንዘባችሁ ነው፣ ሀቃችሁ ነው። ዝም አትበሉ። እምቢ ካሏችሁ ቢሮዋችሁ ጋር ደውሉና ያረጋግጡላችሁ ለማለት ነበረ። በጣም ይቅርታ እንዳልኳችሁ ቪዲዮ የረዝሞብኛል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።